እግዚአብሔር ይመስገን። እንኳን ወደ እግዚአብሔር ወደ ወንድሞች ኅብረት መጣችሁ። ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላችሁ እገኛለሁ ስላለ ስሙ ስለሰበሰበን እግዚአብሔርን እናመሰግናለን። ትልቅ ጉባኤ ነው ማለት ነው። ይህ ጉባኤ ትልቅነቱ የእኛ እዚህ መገኘት ሳይሆን አምላካችንና መድኃኒታችን ጌታችን ኢየሱስ ክርስቶስ በዚህ መገኘቱ ነው። ያ ትልቅ ያደርገዋል። ቁጥራችን ትልቅ አያደርገውም። የበዛ ቁጥር እርሱ የሌለበት ብዙ ቁጥር ምንም የሚሰራው ነገር የለም። የእርሱ መገኘት በጣም ለውጥ ያመጣል እና እሱን feel እንድታደርጉ፣ እሱን sense እንድታደርጉት አሳስባለሁ። እሱን አስቡት። በዚህ ቦታ ላይ እሱ ይገኛል። ክብር ለእርሱ ይሁን። ዛሬ አብረን የምንመለከተው የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የሚገኝ ቃል ነው። ማቴዎስ ስንት አልኩኝ? 6:33። ቴክኖሎጂ ምን አይነት ጸባይ እያመጣ እንደሆነ አላውቅም። ጽሁፌን ያጠፋብኛል፣ እያየሁት ያጠፋ ነጭ ያደርገዋል። ይገርማል። አስለምደው አስለምደው ይቅርታ። ይገርማል። ክብር ሁሉ ለእግዚአብሔር ይሁን። የማቴዎስ ወንጌል መጽሐፍ ቅዱስ የያዛችሁ ሰዎች የማቴዎስ ወንጌል ምዕራፍ 6 ቁጥር ስንት አልኩኝ? ከ32 ጀምረን እናነባለን። ቁጥር 32 ላይ እንደዚህ ይላል። ከቁጥር 32 እስከ 33 ያለውን ሐሳብ ነው። ይህንስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። የመልእክቴ ርዕስ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል በሚል ሐሳብ ነው የምናወራው። አባታችንና መድኃኒታችን ጌታችን ኢየሱስ ክርስቶስ ስለዚህ ማለዳ እጅግ አድርገን እናመሰግናለን። እኔና ሕዝብህ በጸጋ ዙፋን ፊት አለን፣ ምሕረትን ለመቀበል በሚያስፈልገን ጊዜ የሚረዳንን ጸጋ ለማግኘት እነሆ በፊትህ አለን። እግዚአብሔር በብዙ ምሕረት ወደ እያንዳንዳችን እንድትመጣ ባሪያ ዳዊት በምሕረቶች ብዛት ወደ ቤትህ እገባለሁ እንዳለ ወደ ቤት የሚያስገባ የምሕረት ብዛት ያግኘን። የበዛ ምሕረት፣ የተትረፈረፈ ምሕረት፣ multitudes of your mercies እንደሚለው ቃል እግዚአብሔር ሆይ ስፍር ቁጥር የሌለው ያንተ ምሕረት ብዛት ያግኘን። ምሕረትህ ያስተምራል፣ ምሕረትህ ያቀናል፣ ምሕረትህ ይፈውሳል፣ ምሕረትህ ያድናል። እግዚአብሔር ሆይ ምሕረትና ቸርነት የሞላ አምላክ ነህና በምሕረቶች ብዛት በዚህ ቦታ በዚህ ስፍራ እንደ ቃልህ እንድትገኝ፣ እንድትባርከን፣ እንድትናገረን፣ እንድታቀናን፣ መስመር እንድታስይዘን፣ እንድናስተውል፣ እንድናረግ ደግሞም ከቃልህ ጋር የሚለቀቀው የማድረግ ኃይል በኢየሱስ ክርስቶስ ስም እያንዳንዳችን ውስጥ ይስራ። ክብር ሁሉ ላንተ ይሁን። በማልጠቅም ባሪያ አንደበት ላይ ሰልጥን፣ ጊዜያችንን ሁሉ ባርክ፣ በኢየሱስ ክርስቶስ ስም። በጣም የሚያስደንቀኝ የመጽሐፍ ቅዱስ ክፍል ነው። ገና ወደ ጌታም ከመምጣታችን በፊት ምናልባት አንዳንዶቻችን ይህ ጥቅስ ተጠቅሶልን ሊሆን ይችላል ወደ ጌታ የመጣ ነው። ዛሬም ይህን ያህል ዘመን ከእግዚአብሔር ጋር ኖረን በጣም በምናውቀው ቃል ውስጥ እግዚአብሔር መርሆችን ያሳየናል። ምንድን ነው የሚለው? ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ ነው የሚለው። አስቀድማችሁ የሚለው ነገር ከምንም ነገር በፊት ማለት ነው።
ሌላው የሚከተል ነው ማለት ነው። የሚቀድመው ሲቀድም የሚከተለው ይጨመራል። ክብር ለእግዚአብሔር ይሁን። የሚቀድመውን ሳናስቀድም የሚከተለውን ብቻ መፈለግ ወይም የሚጨመረውን መፈለግ የተጠበቀውን ውጤት አያመጣልንም። ምንፈልገውንም ከእግዚአብሔር እንድናገኝ ሊያግዘን አይችልም። እግዚአብሔር በሕይወታችን እርምጃ እንዲወስድ፣ እግዚአብሔር በሕይወታችን እንዲንቀሳቀስ፣ በረከቱን እርዳታውን ለእኛ እንዲለቅ የሚያደርገው ችግራችን አይደለም። ችግራችን እግዚአብሔርን አያንቀሳቅሰውም። ችግራችን እግዚአብሔርን ወደ ሕይወታችን እንዲመጣ ምክንያት ሰበብ አይሆኑም። እግዚአብሔርን ወደ ሕይወታችን ሊያመጣ የሚችል የተለየ ነገር እንዳለ መጽሐፍ ቅዱሳችን ይናገራል። በብዙ ችግሮች ውስጥ ልንሆን እንችላለን። ነገር ግን እግዚአብሔር ችግራችንን አይቶ፣ ችግራችን አስጨንቆ፣ ችግራችን አሳስቦት ወደ እኛ ለመመልከት ምክንያት ወይም ሰበብ አይሆኑም። የሚቀድም ነገር ሊኖርን ያስፈልጋል። እጁ እንዲፈታ፣ የእግዚአብሔር እጅ እንዲፈታ፣ እንቆቅልሾቻችን እንዲመለሱ፣ እግዚአብሔር ወደ እኛ እንዲመለከት፣ ትኩረቱን ወደ እኛ እንዲያደርግ የሚያደርገው it's not our problem, it's not our need። Need ሊኖረን ይችላል። ችግር የሞላበት፣ ችግር ባለበት ዓለም ውስጥ ስለምንመላለስ ያለ ችግር አይደለንም። ድሆች ሁል ጊዜ ከእናንተ ጋር ናቸው አይደል የሚለው? በቃ የማያቋርጥ ነገር እዚህ በወደቀ ዓለም ውስጥ እስካለን ድረስ፣ እግዚአብሔር restore እስኪያደርግ ድረስ፣ ነገሮቹ ወደ ቦታቸው እስኪመልስ ድረስ በሚቀጥሉት የእግዚአብሔር መንግስት ውስጥ ነገሮች ይቀጥላሉ፣ ችግሮች ሊቀጥሉ ይችላሉ። ግን ችግራችንን አይደለም እግዚአብሔር move የሚያደርገው። እግዚአብሔር ወደኛ እንዲመለከት፣ ጆሮውን ወደኛ እንዲያዘነብል የሚያደርግ ችግራችን አይደለም፣ ጉድለታችን አይደለም። ጉድለታችንን እግዚአብሔር ሳንጠይቀው ያውቃል። Right? ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ምን ያደርጋል? ያውቃል። የእውቀት ችግር የለበትም ማለት ነው። ምን እንደሚያስፈልገን፣ ምን እንደጎደለን፣ እኛ እንኳ የማናቃቸውን ጉድለቶች፣ እኛ እንኳ የሚያስፈልገን በውል ሳናቅ እሱ እያንዳንዱ ፍጥረታችንን የሚያውቅ እግዚአብሔር ስለሆነ ጉድለታችንን ያውቀዋል፣ የሚያስፈልገንን ያውቃል። ይህ ሁሉ እንደሚያስፈልጋችሁ አሕዛብም ይፈልጋሉ፣ እናንተ ብቻ፣ all nation፣ ሰው የተባለ በሙሉ ይህ እነዚህ ነገሮች እንደሚያስፈልጋቸው የሰማዩ አባታችሁ ያውቃል። ነገር ግን አለ፣ አያችሁ፣ ከሚያስፈልገን ነገር አይነሳም እግዚአብሔር። ከጎደለን ነገር አይነሳም እግዚአብሔር። የሚያስፈልገን ነገር እግዚአብሔርን አያንቀሳቅሰውም እያለ ነው። የሚቀድም ነገር አለ። ያ እንዲሆን የሚቀድም ነገር አለ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። ሁለት ነገር ነው ፈልጉ የተባለው። አንደኛ የእግዚአብሔር መንግስት፣ ሁለተኛ ምኑን? ጽድቁን። ሁለት ነገሮች ናቸው። የእግዚአብሔር መንግስት አንድ ነገር ነው፣ ጽድቁ ሌላ ነገር ነው። የእግዚአብሔር መንግስት realm ነው፣ spiritual realm፣ የእግዚአብሔር አገዛዝ ያለበት መንግስት፣ የእግዚአብሔር ክልል ማለት ነው። መንፈሳዊ ክልል ማለት ነው። እግዚአብሔር የሚገኝበት፣ እግዚአብሔር የሚገዛበት፣ እግዚአብሔር የሚቆጣጠርበት፣ እግዚአብሔር የሚያወጣበት፣ እግዚአብሔር የሚያሰማራበት መንግስት ማለት ነው። እግዚአብሔር ያለበት፣ እግዚአብሔር የሚገዛበት ማለት ነው። በግልጽ አማርኛ ለመናገር የእግዚአብሔር መንግስት ማለት ነው። ግን የእግዚአብሔር መንግስት ውስጥ መገኘታችን ብቻውን በቂ አይደለም እያለ ነው መጽሐፍ ቅዱስ። ወደ እግዚአብሔር መንግስት፣ ወደዚህ ክልል፣ ወደዚህ atmosphere፣ ወደዚህ environment፣ መንፈሳዊ environment መምጣታችን ብቻ በቂ አይደለም። Environment ውስጥ መገኘት አንድ ነገር ነው። Environment ውስጥ ተገኝቶ የ environment ኡን ፍላጎት ማሟላት ሌላ ጉዳይ ነው። እግዚአብሔር በመንግስቱ ውስጥ የተገኘ ሁሉ የእግዚአብሔር ነገር ያገኘዋል ማለት አይደለም። የእግዚአብሔር መንግስት ውስጥ የገባ ሁሉ የሚያስፈልገው ነገር ሁሉ ይለቀቅለታል ማለት አይደለም። የእግዚአብሔር መንግስት ውስጥ ሆኖ ጽድቁን መፈለግ ደግሞ ይፈልጋል። ጽድቅ righteousness life style ኣችን ነው። መንግስቱ የሚጠይቀው የህይወት አካሄድ አለ። መንግስቱ የሚጠይቀው demand የሚያደርገው ከእያንዳንዳችን ከገባም በኋላ የሚጠይቀን አካሄድ አለ፣ life style አለ። That's what righteousness means። Righteousness ስንል እግዚአብሔር እንድንሆነው እንድናደርገው በመንግስቱ ውስጥ ስንመላለስ ሳለ ከኛ የሚጠብቀው ነገር አለ። ስለዚህ እግዚአብሔር ያን የሚጠብቀውን የ righteousness ወይም የ righteous living እግዚአብሔር ሲያገኝ ነው እግዚአብሔር የሚጨምረው፣ የሚያስፈልገንን address ማድረግ የሚጀምረው፣ ለሚያስፈልገኝ መንቀሳቀስ የሚጀምረው ያኔ ነው። ስለዚህ በግልጽ አማርኛ እግዚአብሔርን የሚያንቀሳቀሰው need ኣችን ሳይሆን፣ እግዚአብሔርን ጉድለታችን ሳይሆን የሚያንቀሳቀሰው deserving Life style ሲኖረን ነው። ስለዚህ እግዚአብሔርን የሚያንቀሳቅሰው position ኣችን ነው ማለት ነው። Spiritual status ኣችን ነው ማለት ነው። ያ እግዚአብሔር ወደ እኛ እንዲመጣ የሚያደርግ deserving quality፣ የተገባን እንድንሆን ለሚያስፈልገን፣ ለምንጠይቀው ነገር qualify የሚያደርገን quality life አለ የሚጠይቀው እግዚአብሔር ማለት ነው። Righteousness የሚባል፣ ጽድቅ የሚባል quality life ነው። በዓለም ካለው አኗኗር የተለየ አኗኗር ነው። በፊት እንዴት ነበር የምንመላለሰው? እንደ ገዛ ስጋና ፈቃዳችን ነበር የምንመላለሰው። በነፍሳችን ምኞት እንኖር ነበር። በአየር ላይ እንዳለው አለቃ ስልጣን ፈቃድ እንመላለስ ነበር። በዚህ ዓለም እንዳለው ኑሮ እንመላለስ ነበር። አሁን ግን ወደ መንግስቱ ስንመጣ መንግስቱ ደግሞ ሌላ አይነት ኑሮ አለው። መንግስቱ ሌላ አይነት አኗኗር አመላለስ አለ። መንግስቱ ሌላ አይነት ስርዓት አለው። ያንን ፍላጎት fulfill እያደረጉ መመላለስ ለበረከቱ ያጋልጠናል። መገኘት ብቻ፣ መምጣት ብቻ፣ በቤቱ መኖራችን ብቻ በቂ አይደለም። የቤቱን ሕግ ማክበር፣ የቤቱን ስርዓት ማክበር፣ የቤቱን አካሄድ ማወቅ በጣም ያስፈልጋል እያለን ነው። Deserving quality፣ የተገባን worthy እንድንሆን የሚያደርገው ችግራችን አይደለም። ችግራችንን እግዚአብሔር move የሚያደርገው ነገር ቢሆን ኖሮ በዓለም ላይ ያሉት ችግሮች ባልቀጠሉ ነበር። Right? አላይ ብሎ ጠፍቶት አይደለም እግዚአብሔር ችግር። በ millions በ billions የሚቆጠሩ ሰዎች በችግር ውስጥ ነው ያሉት፣ በመከራ ውስጥ ነው ያሉት፣ በተለያዩ ፍላጎት ውስጥ ነው ያሉት። ፍላጎታቸው ያልተሟላቸው ሰዎች ናቸው። ነገር ግን እግዚአብሔር ያ ቢያንቀሳቅሰው ኖሮ እግዚአብሔር የበጀት እጥረት ገጥሞት አይደለም። እግዚአብሔር የሚሰራው የሚያደርገው ነገር አጥቶ ጎሎት አይደለም። ነገር ግን እግዚአብሔር የሚፈልገው quality life አለ። መንግስቱ ውስጥ መገኘትና ያን እግዚአብሔር የሚጠይቀውን የጽድቅ ምልልስ ከሰዎች ይፈልጋል። እሱን ስናሟላ worthy፣ ለዛ ነገር worthy እንሆናለን ማለት ነው። አስደናቂ ቃል ነው። ከእግዚአብሔር እርዳታን ለመቀበል የሚያስችል የህይወት አቋም ያስፈልጋል ማለት ነው። ለቸርነቱ እንድንጋለጥ፣ ለበጎነቱ እንድንጋለጥ፣ ለእርዳታው የተገባን እንድንሆን፣ ለእግዚአብሔር visitation እግዚአብሔርን የሚያንቀሳቅስ እጁ እንዲፈታ የሚያደርግ ልዩ ህይወት አለ። እዚህ ይሄ ህይወት የቀደመውን ህይወት የምንኖርበት በዚህ ዓለም እንዳለው ኑሮ፣ ያ ዓለም የራሱ የሆነ life style አለው። ያ ዓለም በዛ ለተገኙት በእሱ ግዛት ውስጥ ላሉ ሰዎች የሚፈልጉትን ነገር የሚለቅበት የራሱ የሆነ ስርዓት አለው። ይሄ ደግሞ የእግዚአብሔር መንግስት የሚባል ሌላ ክስ ማለት በዚህ በምድር መንግስት ውስጥ ግን የእግዚአብሔር መንግስት ውስጥ ነው ያለነው እኛ። ሌላ መንግስት ነው ይሄ የእግዚአብሔር መንግስት። ከሰማይ የሆነ መንግስት ነው። ከላይ የሆነ መንግስት ነው። ያለነው በምድራዊ መንግስት ውስጥ ነው። በስጋ በአካል ሁላችንም በዚህ በምድራዊ መንግስት ውስጥ አለን። ከምድራዊ መንግስት የሚያስፈልገን ለማግኘት የምድራዊ መንግስት ፍላጎት fulfill ማድረግ አለብን። Right? አሜሪካ ውስጥ መገኘት አንድ ነገር ነው። አሜሪካ ህግ የሚጠይቀውን አካሄድ አለ። Right? የአሜሪካ ህግ በዚህ ውጡ፣ በዚህ ግቡ፣ ይሄን አሟሉ ይለናል። Right? እንደሱ አሟልተን ነው እዚህ ያለነው። ካላሟላን ይጠብብናል። ካላሟላን በችግር እንኖራለን። ካላሟላን በጥበት እንኖራለን፣ በጉድለት እንኖራለን። የመንግስቱን ፍላጎት fulfill ባደረጋችሁ ቁጥር፣ የግዛቱን ፍላጎት ባሟላችሁ ቁጥር ለብዙ ነገሮች exposed ትሆናላችሁ። ብዙ ነገሮች ይለቀቅላችሁ፣ deserve ታደርጋላችሁ። Worthy ነው ይሄ ሰው ይባላል። ለመስራት ብቁ ትሆናላችሁ። ሰርቶ ለማግኘት ብቁ የምትሆኑበት የራሱ የሆነ demand የሚያደርገው ህግ አለው። አገሮች ሁሉ ህግ አላቸው። Right? አይ እኔ እንደዚህ ነው መኖር የምፈልገው ብላችሁ እንደፈለጋችሁ መኖር አትችሉም። አገሪቱ የምትጠይቀው ህግ አለ። አገሪቱ የምትጠይቀው ምልልስ አለ። እሱም ማሟላት ያስፈልጋል። In the same manner እግዚአብሔርን በመንግስቱ ውስጥ ስንገኝ፣ የእግዚአብሔር ሰዎች ስንሆን ከጨለማ ወደሚደነቅ ብርሃኑ የጠራን እንጂ ጨለማ ውስጥ ሆነን ስናደርግ እንደነበረው በብርሃን ውስጥ አናደርግም። Right? በጨለማ እንደምናደርገው እዚህ ካደረግን worthy አይደለንም ለእግዚአብሔር በጎነት፣ worthy አይደለንም ለእግዚአብሔር በረከት ማለት ነው። መንግስቱ ውስጥ መገኘት አንድ ነገር ነው። በቤቱ መገኘት አንድ ነገር ነው። እግዚአብሔርን ማግኘት፣ ጌታ ኢየሱስ ክርስቶስን የሕይወታችን አዳኝና ጌታ አድርገን በዚህ ሕይወት ውስጥ መገኘት አንድ ነገር ነው። ግን ሌላ የሚቀር ነገር አለ። ጽድቁን ፈልጉ። Still ጥያቄዎቻችን መልስ የሚያገኙት ጽድቁን ስንፈልግ ብቻ ነው።
መጽሐፍ ቅዱሳችን ገሮችን በፍርድ ይመራል ይላል። መዝሙር 25 ከ9 እስከ 10 ባለው ክፍል ውስጥ ገሮችን በፍርድ ይመራል፣ ለገሮችም መንገድን ያስተምራቸዋል ይላል። በደንብ ስሙ። አያችሁ፣ እግዚአብሔር በፍርድ የሚመራቸው ሰዎች ማንኛውም ሰዎች አይደሉም። ገሮች የሚል ሰምታችኋል። Humble የሆኑ ሰዎች አያችሁ፣ ለእግዚአብሔር መምራት የሚታዘዙ፣ እግዚአብሔር እጃቸውን ይዞ በመንገዱ የሚመራቸው። ገር quality life ነው። ገርነት የእግዚአብሔርን ማገዝ፣ ገርነት የእግዚአብሔርን መምራት provoke የሚያደርግ ነው፣ የሚያነሳሳ ነው፣ የሚያንቀሳቅስ ነው ማለት ነው። ክብር ለእግዚአብሔር። ገሮች መሆን አለብን በእግዚአብሔር ለመመራት። Meek መሆን አለብን። Meekness የእግዚአብሔርን ቸርነት፣ የእግዚአብሔርን መምራት፣ የእግዚአብሔርን እገዛ ይለቃል ማለት ነው። ለዛ ያጋልጠናል ማለት ነው። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ይሄ ሁል ጊዜ ልናስበው ይገባል። ምንድን ነው እግዚአብሔር ከኔ demand የሚያደርገው ነገር? ገሮችን በፍርድ ይመራል። እየፈረደላቸው አላስኬድ በሚላቸው ላይ ጣልቃ እየገባ መንገዳቸውን እያቀለለ በመንገዶቹ ነው። ገሮችን በፍርድ ይመራል። በምን መንገድ? በእግዚአብሔር መንገድ ውስጥ ነው የሚመራው። የእሱም መንገድ ነው የሚያስተምራቸው። መንገዱ ይሄ ነው ይላቸዋል። ግን አንድ quality life ፈልጓል ከነሱ፣ ገሮች። ሁሉም ሰው የጸጋ ባለቤት ሊሆን አይችልም። ሁሉም ሰው የጸጋ ተካፋይ ሊሆን አይችልም። ጸጋ የሚጠይቀው፣ demand የሚያደርገው life style አለ። ምንድነው እሱ? ትሁታን። ምክንያቱም መጽሐፍ ቅዱስ ለትሁታን ምን ይሰጣል? ጸጋን ይሰጣል። ትህትና ይጠይቃል ማለት ነው። ጸጋ humble መሆን ይጠይቃል። አልችልም ማለት ይጠይቃል። አላውቅም ማለት ይጠይቃል። ትህትና ማለት መንቀጥቀጥ አይደለም። ትህትና ማለት መቅለስለስ ማለት አይደለም። ትህትና externally ለሰው የምናሳየው ነገር ሳይሆን internal የሆነ አቋማችን ነው። ድቅቅ ስብርብር ማለት አይደለም ትህትና። መቅለስለስ አይደለም ትህትና። ትህትና ውስጣዊ ነው። የልባችን position ነው። ወደ ውስጣችን ማሰብ ነው የሚፈልገው። ኢየሱስ ክርስቶስ meek ነበር። Weakness ም አይደለም meekness። Meekness እና weakness ይለያያሉ። ትህትና ደካማ መሆን ማለት አይደለም። ትህትና ደካማ ሆኖ መታየትም አይደለም። ግን በውስጣችን ለእግዚአብሔር ሐሳብ፣ ለእግዚአብሔር ፍቃድ፣ ለእግዚአብሔር እርዳታ የሚመች quality life ነው ትህትና። እኛ ሰዎች ትሁት ናት፣ ትሁት ነው በሚሉን መለኪያ አይደለም እግዚአብሔር የሚንቀሳቀሰው። እግዚአብሔር የራሱ መለኪያ አለው፣ የትህትና መለኪያ አለው። ያንን quality fulfill ስናደርግ ትሁታንን፣ ገሮችን፣ humble የሆኑትን በመንገዶቹ ይመራቸዋል። He guides the humble in what is right and teaches them his way. መንገዱን ያስተምራቸዋል ይላል። አያችሁ፣ ይሄ የእግዚአብሔር መንገድ፣ እግዚአብሔር ልንሄድበት የሚገባው መንገድ ካላስተማረን በስተቀር ብድግ ብለን ተነስተን የምንሄደው ነገር አይደለም። ባልተማርነው መንገድ መሄድ አንችልም። እዚህ ሀገር እንኳ ባልተማርናቸው መንገዶች እንድንሄድ የሚያደርግ GPS የሚባል ነገር አስፈልጓል። ቀድሞም በማናቃቸው ወደማናቃቸው ቦታዎች ሰተት ብለን መኪና አስነስተን አንሄድም። አንድ aid የሚያደርገን፣ ያን መንገድ የሚያሳየን መሳሪያ አስፈልጓል አይደል? የእግዚአብሔርን መንገድ ቀደም ብለን ስለማናውቀው ያን መንገድ የሚያሳየን እሱ ራሱ ብቻ ነው። ክብር ለእርሱ ይሁን። እግዚአብሔር መንገዱን ሊያሳየን ይገባል። ግን መንገዱን ለማሳየት እንዲችል እጃችንን ይዞ እግዚአብሔር በመንገዶች ውስጥ እኛ እንድንሄድ ለማድረግ ከኛ የሚጠይቀው deserving፣ worthy የሚያደርገን፣ ለአመራሩ የተገባን እንድንሆን የሚያደርግ ሕይወት ያስፈልገናል። እሱን አስቀድሙ ነው የሚለው እግዚአብሔር። እሱን ካስቀደሙ ሌላው ተጨማሪ ነው፣ ዋና አይደለም እያለን ነው። ተጨማሪ ነው ማለት ዋና አይደለም ማለት አይደል? Additional ማለት አይደል? Additional ማለት ነው። የእግዚአብሔር መንገድ ቸርነትና እውነት የሞላበት መንገድ ነው። Wow! በብዙ ነገር blessed የሆነ መንገድ ነው። የተባረከ፣ ብዙ ነገሮች የተሟሉበት መንገድ ነው። ግን በመንገዱ ውስጥ የተገኙ ሁሉ ለቸርነቱ ይጋለጣሉ አላለንም። ቃል ኪዳኑንና ምስክሩን ለሚጠብቁ ሁሉ፣ who fulfill the demands of his covenant፣ የኪዳኑን ምስክርነቱን ቃል ኪዳኑ ቃሉ ነው። ምስክርነቱ የቃል ኪዳኑ ምስክርነት እየጠበቁ ቃሉና መንፈሱ በሚመሰክሩት የሕይወት አቅጣጫ ያን ፍላጎት እያሟሉ ለሚሄዱ ሰዎች ቸርነት የተገለጠላቸው ይሆናል። በቸርነት ይባረካሉ። በመንገድ ውስጥ የሚሆነው ነገር ሁሉ ያገኛቸዋል። ክብር ለእግዚአብሔር ይሁን። አስቀድሞ የሚለን ነገር ካልቀደመ የምንፈልገው ነገር አይከተለንም ማለት ነው። መንገዱ ውስጥ ተገኝቶ፣ ቤቱ ውስጥ ተገኝቶ፣ መንፈሳዊ realm ውስጥ ተገኝቶ መንፈሳዊ realm ኡ የሚጠይቀውን የህይወት ምልልስ፣ ኪዳኑ የሚጠብቅብንን የህይወት ምልልስ ሳናሟላ ለእግዚአብሔር በጎ ሀሳብ፣ ለእግዚአብሔር ዘላለማዊ ሀሳብ ልንጋለጥ አንችልም። ለቸርነቱ ለእውነቱ qualified ልንሆን አንችልም። ኪዳኑ የሚጠይቀውን መፈጸም አንድ ነገር ነው። በመንግስቱ ውስጥ እዛ ክልል ውስጥ መገኘት አንድ ነገር ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ይሄንን በጥልቀት ነው የሚያስተምረን። በጥልቀት ነው የሚያስተምረን። እግዚአብሔርን የሚያንቀሳቅስ፣ እግዚአብሔርን ትኩረት የሚስብ ነገር እኛ ጋር መገኘት አለበት። አንዳንድ ጊዜ እግዚአብሔር ያን quality life፣ ያን righteousness life ከእኛ እስኪያገኝ ድረስ ነገሮቻችን ይዘገያሉ። ቆይቼ ማለት ምን ማለት ነው? ከርሜ ጊዜ ወስጃለሁ አለ። በጣም ረጅም ጊዜ ቆይቼ እግዚአብሔርን ምን አረኩት? ደጅ ጠናሁት። ምን አከረመው? ምን አሰነበተው? ለምን አቆየው? እግዚአብሔር ከዳዊት የሚጠብቀው ለዛ ለሚጠይቀው ለሚፈልገው ነገር የተገባ ሊያደርግ የሚችል quality life እየጠበቀበት ነው። በቆይታ ውስጥ እኛንን የምንሰራው። በቆይታ ውስጥ እግዚአብሔር attitude ኣችንን deal ያደርገዋል። አመለካከታችን ጋር deal ያደርጋል። ውስጣችንን ይፈትሻል፣ ይበረብራል። በእግዚአብሔር ፊት በምናደርገው ቆይታ በቃሉ ብርሃን እየተፈተሽን እየተስተካከልን እንሄዳለን። ስንስተካከል worthy እንሆናለን። ለዛ ነገር በረከቱ ያገኘናል። ክብር ለሱ ይሁን። እግዚአብሔር ሰው ማሰንበት ማክረም ፈልጎ አይደለም። ሲሮፊንቃዊት የምትባል ሴት አለች። ማቴዎስ ምዕራፍ 15 ቁጥር 22 ላይ፣ ማቴዎስ ስንት አልኩኝ? 15 ቁጥር ስንት? 22። ከኔ ጋር ናቸው አይደል? ግልጽ እየሆነ ነው፣ እየገባን ነው። እንደዚህ ይላል፣ እነሆም ከነናዊት ሴት ከዚያ ሀገር ወጥታ ይላል። ማነች ይቺ ሴት? ከነናዊት ነች። ከእስራኤል ወገን ነች አይደለችም። ከከነአን ነች። ከነናዊት ነው የሚላት። ሌላ ቦታ ሲሮፊንቃዊት ይላል። ይቺኑ ሴት ከዚህ ከእስራኤል ወገን እንዳልሆነች አመልካች ነው። ከነናዊት ሴት ከዚያ አገር ወጥታ ወደ ማን መጣች? ወደ ጌታ ወደ ኢየሱስ ክርስቶስ መጣች። ወደ ጌታ ኢየሱስ ክርስቶስ የመጣችበት ምክንያት አላት። ግን ወደ እሱ እንድትሳብ ወደ እሱ እንድትመጣ ያደረጋት ነገር የሰማችው የምስራች አለ ስለ ጌታ ስለ ኢየሱስ ክርስቶስ። የድሃ አደጎች አባት ነው የሚል ሰምታ ሊሆን ይችላል። የመበለቶች ዳኛ ነው የሚል ሰምታ ሊሆን ይችላል። የድሃ አደጎች አባት ነው የሚል ሰምታ ሊሆን ይችላል። ለሰዎች ሁሉ መልካም ያደርጋል፣ የታሰሩትን ነፃ ያወጣል፣ ዕውሮች ያበራል፣ ሽባዎች ይተረትራል፣ ደንቆሮች ይሰማል፣ እንዲሰሙ ያደርጋቸዋል፣ ዲዳዎችን ሲናገር ታይቷል፣ ሙታንን ያስነሳል። እነዚህን የመሳሰሉ የምስራች ሰምታ ሊሆን ይችላል። ወደዚህ ይሄ ወደሚገኝበት ጌታ፣ ይሄ ያላቸው ነገሮች በጎነት፣ ቸርነት፣ መልካም ነገር፣ ፈውስ የሚገኝበት፣ ሰላም፣ ደስታ፣ እረፍት የሚገኝበት ጌታ ኢየሱስ እንደሆነ ሰምታለች። ስለዚህ ወደ ጌታ ኢየሱስ ክርስቶስ መጣች። ጌታ ሆይ አለች፣ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። እርዳታ ፍለጋ ነው የመጣችው። ሴት ልጇ በጋኔን ታስራለች። በአጋንንት እስራት ውስጥ ነች ያለችው። እየተሰቃየች ያለች ልጅ ነች። ልጅ አላት። እናትየው ለዛች ልጅ መፍትሄ ፍለጋ፣ deliverance ፈልጋ፣ ነፃ መውጣት ፈልጋ፣ ከስራት ልጇ እንድትፈታላት ፈልጋ ወደ ኢየሱስ ክርስቶስ መጣች። ወደ ጸሎት እንደመጣች አስቧት። ጸሎት አቀረበች። ልጄን፣ ሴት ልጄን፣ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች ይላል። የጮኸች ነው የመጣችው። ቁጥር 23 ላይ ስትሄዱ ግን እርሱ ግን አንዳች አልመለሰላትም።
እስቲ አንዳች በሉ። አንዳች ማለት ንግግር እንኳ አይደለም፣ ዞር ብሎ ማየት አንዳች ነው አይደል? እንደዚህ በሚያሳዝን ፊት፣ በሐዘን ፊት እንኳ ወደ እሷ መመልከት አንዳች ነው። እሱን ሁሉ ነሳት ነው። ፊቱን እንኳ ወደ እሷ አላዞርም፣ አላያትም ማለት ነው። ምንም አልመሰለችውም ማለት ነው። ወንድሞች እናቶች፣ ሰው እየጮኸ በፊቱ እየሰገደች እየወደቀች ማረኝ እያለች እየጮኸች እየመጣች አንዳች አልመለሰላትም። Ignore ነው ያደረጋት፣ ዘጋት። ፊቱን እንኳ መለስ አድርጎ ከንፈሩን እንኳ አልመጠ ስታሳዝን አላለም። አንዳች ነው እሱም ባይጠቅምም ቢጠቅምም ግን አንዳች ነው አይደል? አንዳች፣ እስቲ አንዳች በሉ። አንዳች አልመለሰላትም። Ignore ነው ያደረጋት ማለት ነው። ምንም ፊቱንም አላዞርም። ለጩኸቷ ጉዳይ አላላትም ማለት ነው። እየጮኸች እየጸለየች በፊቱ ስለምን ጮህን አልተመለከትክንም? ኢሳይያስ 58 ላይ እንዳየነው ጮህን፣ ራሳችንን በፊት አዋረድከን፣ አንተ ግን አልተመለከትከንም፣ አላየህንም። ልክ እንደዚህ ነው የሆነው። ይጮሃል፣ ትጮሃለች እቺ ሴት፣ አልተመለከታትም፣ አንዳች አልመለሰላትም። ጥርጣሬ ውስጥ አትገቡም? ቅድም ሰምታችሁ የመጣችሁት ነገር አሁን ከገጠማችሁ ነገር ጋር ሲጋጭ፣ ርኅሩህ ነው እኮ ተብላ ነው የመጣችሁ እኮ፣ የድሃ አደጎች አባት ነው እኮ ተብላ ነው የመጣችሁ እኮ። አሁን ስትመጣ የተባለውን አይደለም ያየችው፣ እንግዳ ነገር ነው። የሰው ጩኸት፣ የሰው ለቅሶ ምንም የማይመስሉ ጌታ ሆነባት። አልመለሰላትም። የሚገርመው ነገር የእርሱ አለመመለስ ብቻ ሳይሆን ደቀ መዛሙርቱ ቀርበው አለ በኋላችን ትጮኻለችና አሰናብታት አሉት። ማለት የመዘጋቷ extension ርዝመቱ ደቀ መዛሙርቱን ከሷ ውጪ የችግሩ ተካፋይ ያልሆኑትን በርቀት የእሷን ችግር የሚያዩት እንኳ ራርተውላት intercede ማድረግ ጀመሩ ማለት ነው። ምልጃ እስኪገቡ፣ ሌሎች ስለ እናንተ እስኪያለቅሱ፣ ምነው የእሷን ነገር፣ ምነው የእሱን ነገር ብላችሁ በእግዚአብሔር intercede እስክታደርጉ እስክትማልዱ ድረስ ሊዘጋ ይችላል ጌታ። ምነው ዝም አልካት ጌታ ሆይ፣ እባክህ አሰናብታት አሉት። እነሱ ከሱ ይልቅ ራሩ፣ ከሱ ይልቅ ራሩ ይመስላል። አልመለሰላ። እግዚአብሔር ነገር አይገባም ወንድሞችና እህቶች። እግዚአብሔር need ኣችን ቢያንቀሳቅስ ኖሮ በቂ ነበር። Need ዷን express አድርጋለች። በፊቱ ፍላጎቷን እየወደቀች እየሰገደች ዳዊት ልጅ ሆይ ማረኝ እያለች ያን ሁሉ አድርጋለች። እግዚአብሔር ችግራችን አይደለም የሚያንቀሳቅሰው፣ ቀልቡን ወደ እኛ እንዲያደርግ፣ ጆሮን ወደ እኛ እንዲያደርግ፣ ጆሮን ወደ እኛ እንዲያዘነብል የሚያደርግ የሚጠብቀው ነገር አለ። Ignore አረጋት። ቁጥር 24 ደቀ መዛሙርቱ ጣልቃ ገብተው intercede ሲያደርጉ መልስ መለሰ። እርሱም መልሶ አለ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እሷ ከእስራኤል ቤት አይደለችም ማለት ነው አይደል? እሷ አንቺ ከእስራኤል ዘር አይደለሽም። የኔ ministry፣ የኔ አገልግሎት፣ የኔ መምጣት ከእስራኤል ቤት ለጠፉት በጎች ብቻ ነው። አንቺን አይጨምርም፣ በአጀንዳዬ ውስጥ የለሽም መባል አይከብድም ጎበዝ። ይሄ rejection ይባላል። ቅድም ignore ነው ያደርጋት፣ አሁን reject ነው ያደርጋት። It doesn't include፣ አንቺን የሚጨምር አይደለም። የኔ ራእይ የኔ አገልግሎት አንቺን የሚመለከት አይደለም። ለእስራኤል ቤት ለጠፉበት በጎች ነው የመጣሁት። አንቺ ከነናዊ ሴት ነች፣ አሕዛብ ነሽ፣ ከዚህ ወገን አይደለሽም። ከዚህ በኋላ ትቆያላችሁ። ይኸው በመጀመሪያው ሲዘጋችሁ መቆየት ትችላላችሁ። ምን እንደሚያስብ ስለማይታወቅ ምን እያሰበ እንዳለ መጠርጠር እንጂ መገመት እንጂ እርግጠኛ ሆናችሁ ስለማይሆን ልትሰነብቱ ትችላላችሁ። ብዙ ምክንያት እየሰጣችሁ በዚህ ጸሎት ልትቀጥሉ ትችላላችሁ። ውሰዱት፣ እንደ ጸሎት ውሰዱት። በጸሎት ስፍራ እንዳለች ሴት አድርጋችሁ አስቡት። ወንድሞችና እህቶች፣ የእግዚአብሔር ስም ይሄ በጣም ሊገባን ይገባል። ሊያዘገያት፣ ሊያከርማት፣ ሊያሰቃያት ፈልጎ አይደለም። ደጅ እስኪጠና ዳዊትን ያከረመው ያሰነበተው እግዚአብሔር መመለስ አቅቶት አቅም እስኪኖረው እየተደራጀ ጊዜ ስጠኝ እያለው አይደለም። He's omniscient, He's omnipotent፣ ሁሉን ቻይ ነው።
All sufficient ነው፣ ሙሉ ነው። ለመስራት እግዚአብሔር የተሟላ ነገር አይፈልግም። የሌለውን ጠርቶ ያመጣል። የሌለ ነገር አለ? ስለሌለ በቃ አልቻልኩም፣ ይሄ እስኪሟላ ጠብቁኝ አይልም። የሌለውን በመጥራት ነው የሚያመጣው። ና ሲለው ይመጣል። ለሞተ ነገር ሕይወት ይሰጣል። በመኖርም ባለመኖርም እግዚአብሔር መስራት አይከለከልም። በመኖርም በመሟላትም እግዚአብሔር ለመስራት አይንቀሳቀስም። እግዚአብሔር እንደገዛ ፈቃዱ የራሱ የሆነ መርህ አለው፣ የራሱ የሆነ principle አለው። እሱን fulfill ሲያደርግ እግዚአብሔር ይንቀሳቀሳል። Ignore አደረጋት፣ reject አደረጋት። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደች። አላቆመችም። ግልጽ የሆነ መልእክት ከሰው አይደለም የሰማችሁ፣ ከገዛ አፉ ነው የሰማችሁ እኮ። ነቢይ ቢሆን ተሳስቶ ነው የነገረኝ ትላላችሁ። ሰው ቢሆን ተሳስቶ ነው፣ በፍጹም ጌታ እንደዚህ አይልም እያላችሁ እየተከላከላችሁ መሰንበት ትችላላችሁ በጸሎት በፊቱ ወንድሞችና እህቶች። ይሄ ግን straight forward ፊት ለፊት በቀጥታ directly እየሰማች፣ በዓይኗ በብረቷ በጆሮዋ እየሰማች፣ እኔ የተላኩት ከእስራኤል ቤት ለጠፉት በጎች ብቻ ነው ሲላት፣ እንዴት ነው በጸሎት ስፍራ እያላችሁ ይህን ድምፅ ብትሰሙ ከእርሱ እህቴ እኔን አንቺን ስለ አንቺ አያገባኝም ሲላችሁ የሚቀጥል ሰው እኔ እንጃ። ይቺ ሴት ግን አላቆመችም፣ ቀጠለች። Need ዋ በምንም መንገድ በሌላ ሊፈታ ስለማይችል፣ ማንም ያንን እንቆቅልሽ ሊፈታ ስለማይችል መቆየት ነበረባት። ብትገርም ሴት ነች። ሌላ አማራጭ ልፈልግ ልሂድ፣ በቃ እግዚአብሔር አልመለሰልኝም ብላ፣ ጌታ አልመለሰልኝም ብላ አልሄደችም። እርሱ ግን መልሶ የልጆችን እንጀራ ይዞ ለበጎች ለቡችሎች መጣል አይገባም አላት። ይድልህ እንግዲህ ምንድነሽ ማለቱ ነው። ቡችላ ነሽ ተብላችሁ ጸሎት የምትቀጥሉ ለቡችሎች አሁን እየጠየቅሽ ያለሽው ነገር የማን ነው? የማን ልጆች? የእግዚአብሔር ልጆች የሚል ለነሱ ነው። እነሱ ናቸው ይህንን deserve የሚያደርጉት፣ ያንን ማግኘት የሚችሉት worthy የሆኑት ማን ናቸው? ልጆች ናቸው። ሃሌሉያ። እናንቺ ግን ልጅ አይደለሽም። ምንድን ነሽ ማለት ነው? ቡችላ ነሽ። ከዚህ በኋላ ትቀጥላላችሁ ጸሎት። በቃ እግዚአብሔርን ሰድበው ሙት እኮ ያለችው ብላ ብላ ብትጠብቅ ዞር አልል ሲላት ከዚህ በኋላ ከዚህ የተሻለ ነገር አይመጣም፣ የባሰ ነገር አይመጣምና ሰድበው ምኑን ሙት። የቀረው ምንድን ነው? ሞት ነው። ይገርማል፣ ይገርማል። የእግዚአብሔር ቃል አላቆመችም፣ አላቆመችም። ምንም የሚመልሳት አይደለም። ይሄ በጸሎት መጽናት የሚባለውን ነገር ሀሳቧን ሳትቀይር የተለያዩ ተግዳሮቶች፣ ignorance ተግዳሮት መጥቶበታል። የ rejection ተግዳሮት መጥቶባታል። እነዚህን ሁሉ ተቋቋመች። እቺ ሴት እስከ መጨረሻ ድረስ ቆየች። እርሷም አዎን ጌታ ሆይ አለችው። ቡችሎችም እኮ ከጌቶቻቸው ማዕድ የወደቀን ፍርፋሪ ይበላሉ አለችው። ዋናው እንጀራ፣ ሙሉ እንጀራ፣ የአርነት እንጀራ ለልጆች ይሰጥ እንጂ ፍርፋሪ እኮ አለ፣ ይተርፋቸዋል እኮ እነሱ፣ ከእነሱ የተረፈው ያገኘኛለች። ምን አይነት እምነት ነው ይሄ? ምን አይነት አቋም ነው ይሄ? የሚቀጥለውን አስቡት። ያ እምቢ ሲል የነበረው፣ ያ reject ሲያደርግ የነበረው፣ ያ ignore ሲያደርጋት የነበረው ጌታ ምን አለ? በዚያን ጊዜ መልሶ አንቺ ሴት እምነትሽ ታላቅ ነው። ሃሌሉያ። አያችሁ፣ ቆይታ እምነታችንን test ያደርገዋል። እንደ ወደድሽ ይሁንላት አለ። Immediately በዛችው ሰዓት ልጇ ከዛች ሰዓት ጀምሮ ዳነች ይላል። ሳታቋርጡ ጸልዩ ሲል ቆይታ እንዳለ እንድናቋርጥ ሊያደርጉን የሚችሉ ተግዳሮቶች ጠፍቶ አይደለም። በዚህ ቆይታ ውስጥ እየተሰራች እንድትመጣ፣ በዚህ ቆይታ ውስጥ attitude ዷን እያየ Earnest የሆነ prayer መጸለያዋን እያየ፣ deserving quality እንዳላት እያየ መጣ። በቆያችሁ ቁጥር እግዚአብሔር እናንተን እየሰራችሁ ነው የሚሄዱ። ለጸሎታችሁ መልስ እየተሰራችሁ ነው ማለት ነው ስትቆዩ። Hello። እኛ ግን ወዲያውኑ መቀበል ስለምንፈልግ አይሆንም። ወዲያውኑ አንጣ ነው። እሱ ይቆያል። አትሞቱም፣ ያውቃል። እሱ መቼ እንደምትሞቱ እንደማትሞቱ ያውቃል። ያ ነገር ቢመጣም ባይመጣም ምንም እንደማትሆኑ ያውቃል። ነገር ግን እግዚአብሔር ከሚሰጠን ነገር ይልቅ የእኛ ሕይወት የእኛ ማንነት ለሱ ትልቅ ቦታ አለው። ጸሎት እኛን ይሰራል፣ እግዚአብሔርን አይደለም የሚያንቀሳቅሰው። ከዛ በኋላ አንቺ ሴት አላት። Attracted ሆነ፣ ተሳበ፣ ተሸነፈ። Deserve የምታደርግ ሴት ነች፣ worthy የሆነች ሴት። አያችሁ፣ እሱን ያንቀሳቀሰው እምነቷ እንጂ ፍላጎቱ አይደለም። ግልጽ ነው። በእምነት ነው እንድንጸልይ የሚፈልገው። ለማመን ግን በጣም ከባድ ነው። ስሚዝ ዊግልስዎርዝ የሚባል የእግዚአብሔር ሰው እንደ እምነት ከባድ ነገር የለም አለ። ግን ተጠራጥሮ ከመኖር አምኖ መሞት ይሻላል አለ። በጣም ከባድ ነው እምነት። እምነት ብዙ ተግዳሮቶች አሉት፣ ፈተናዎች አሉት፣ ውጣ ውረዶች አሉት። እምነት ገድል ይጠይቃል። መልካሙን የእምነት ገድል ተጋደል አለ። አያችሁ፣ መጋደል ከነገሮች ጋር ሲፋተጉ መቆየት ራሱ it's a sign of faith። መቆየት መቻል እንኳን no ሌላ አማራጭ አልፈልግም፣ ምንም ልሁን ምንም ልሁን ምንም ልባል አልቀጥ አላቆምም፣ ከባላጋራዬ ፍረድልኝ አለች። በፊቱ የቆመችው ባላጋራ የሆነ ነገር የሚወጣው አይነት ሰው አይደለም። ዝግ የሆነ ነገር፣ ግድግዳ የሆነ ዳኛ ነው ከፊቷ ያለው። መልስ ልታገኙ መልስ ሊሰጥ መልስ ሊወጣው የሚችል ባላጋራ አይደለም። ሚደማው አይደለም። ጽድቅ አይደማው፣ ፍትህ አይደማውም። ሰውየው ምን የሚወጣው ነገር የለም። ሰውየው እግዚአብሔርን የማይፈራ ይለዋል አንድ፣ ሰውንም የማያከብር ይለዋል ሁለት። ሰው እግዚአብሔርን ቢፈራ ከዛ ተነስቶ ለሰው ሊራራ ሊፈርድ ይችላል። በዚህ አቅጣጫ በሩ ተዘግቷል። እግዚአብሔርን አይፈራም። ለሰው ስትሉ ለሰው እንኳን ርኅራሄ የለውም። ሰው እግዚአብሔርን ካልፈራ ለሰው እኮ ቦታ አይኖረውም፣ ለሰውም ክብር የለውም። ከዚህ ሰው ምን ፍትህ ይገኛል? ደጋግማ ለመሄዷ ምክንያት ይሄ ከሱ መልስ የማያስገኝ ባህሪው ዘግቷት ነበር። But she never changed her mind. No፣ ለፍትህ ያለኝን ነገር አላቆምም አለች። ከዚህ አመፀኛ ባላጋራ ፍትህን አገኘች፣ አስለቀቀች። ታዲያስ በቀንና በሌሊት በፊቱ ለሚጮሁት ለምርጦቹ ይላል አይደል? እግዚአብሔር ፈጥኖ እንዴት አይፈርድላቸውም አለ። ግን ይሄ resist የሚያደርገን ብዙ ነገር አለ በእግዚአብሔርና በእኛ መካከል። ያንን የሚገባንን በሉ እስቲ quality life እንዳይኖረን የሚያደርገውን ነገር ሁሉ ተቋቁመን ከሱ የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት፣ ፈውስ ቢሆን፣ አርነት ቢሆን፣ የልጆች እንጀራ ከሱ withdraw ማድረግን የሚያስችል worthy የሚያደርገን የተገባን የሚያደርገን ህይወት ከኛ ይጠብቃል እግዚአብሔር። ወዲያውኑ እንዳንኳኳና ይከፈት ይችላል። በፈለግንበት ሰዓት ላናገኝ እንችላለን። ሚስጥሩ ሌላ አይደለም። እግዚአብሔር quality life ከኛ እየፈለገ ነው። ወይም በአጭርና ግልጽ እኛ አማርኛ እኛን እየሰራን ነው ማለት ነው። የቆየው ቆይቼ ሰነበተ፣ ሰውየው ደጅ ጠና። የቆይታው ልክ ብዙ ወራት ሊሆን ይችላል፣ ዓመታት ሊሆን ይችላል። ሰውየው ለእግዚአብሔር ሐሳብ submissive እየሆነ እግዚአብሔር ወደዚህ ሰው ለመምጣት free course እስኪያገኝ።
ሃሌሉያ። እና ከእግዚአብሔር እርዳታን ለመቀበል የተገባን እንድንሆን እግዚአብሔር ይፈልጋል። የብዙ ችግር ባለቤት መሆናችን በቂ አይደለም። የብዙ ጉድለት ባለቤት መሆናችን በቂ አይደለም። ለዚህ ብቁ አያደርገንም፣ የተገባን አያደርገንም። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ የጥንት አባቶች ምን ብለው እንደሚጸልዩ ታውቃላችሁ? ዘፍጥረት 18 ቁጥር 3 ላይ የጥንት አባቶች ሲጸልዩ በፊትህ ሞገስ አግኝተን ቢሆን ይላሉ። በፊትህ ምን ሞገስ አግኝተን ቢሆን። አያችሁ፣ ከእግዚአብሔር የጸሎት መልስ ሊያስገኝ የሚችለው የጥያቄው ክብደት ወይም የጥያቄው ቅለትም አያስቀርም፣ ክብደቱም አያስገኝም። ነገር ግን እግዚአብሔር በእሱ ፊት እኛ ምን ስናገኝ? ሞገስ ስናገኝ worthy እንሆናለን። ሞገስ ስናገኝ ሞገስ ያስለቅቃል ከእግዚአብሔር። ሃሌሉያ። በፊት ሞገስ ያገኘን ቢሆን እንደዚህ ብለው ነበር። ሞገስ እርዳታን ያስለቅቃል ማለት ነው። በሉቃስ ምዕራፍ 1 ቁጥር 25 ላይ ነቀፌታዬን ያስወግድልኝ ዘንድ ጌታ በተመለከተበት ወራት አለች። ነቀፌታዬን ያስወግድልኝ ዘንድ ጌታ ምን ባረገበት? አያችሁ፣ እግዚአብሔር የሚመለከትበት ወራት ላይ ደረሰች። ከዛ በፊት ግን በነቀፌታ ነው፣ በ disgrace ነው የከረመችው። Right? ሰው ሁሉ አፉን እስኪከፍት ቺ ማትወልድ፣ ቺ መካን፣ ቺ ያለ ዘር የምትቀር ሲሏት እነዚህን ሁሉ disgrace የሆነችባቸውን ወራቶች ዝም ብሏት ነበር ማለት ነው አይደል? ቆይታዋ ከፊቱ ባለመለየት ባደረገችው ቆይታ፣ በቤቱ በመሰንበቷ ምክንያት፣ እግዚአብሔርን በመፈለጓ ምክንያት እግዚአብሔር favor አደረገላት። ነቀፌታዋን ሊያስወግድ መጣ። Attracted ሆነ። ጸሎታችሁ እግዚአብሔርን attract የሚያደርገው የጸሎቱ አማርኛ ስለተቀነባበረ ሳይሆን quality life ኣችሁ ነው። የተገባችሁ እንድትሆኑ የሚያደርጋችሁ መጸለያችሁ ብቻ አይደለም። እግዚአብሔር ከእናንተ የሚጠብቀው ሕይወት አለ። Righteous living ይፈልጋል። እግዚአብሔር righteous የሆነ living ይፈልጋል ከኛ። ያን righteous living ካላገኘ እግዚአብሔር ሊቆይ ይችላል። ወንድሞችና እህቶች፣ ሞገስ ነቀፌታን ያስወግዳል። ሕዝብ በሚያውቀው ጉድለታችሁ እግዚአብሔር ሞገስ ሲሰጣችሁ ጣልቃ ሲገባ የተለየ ነገር ውስጥ እግዚአብሔር ይከታችኋል። ሞገስ እኛን እግዚአብሔር ወደ እኛ እንዲመለከት ያደርገዋል። ግን በፊቱ ሞገስ የሚያስገኝ፣ ፊቱን ወደ እኛ እንዲመልስ የሚያደርግ ደግሞ quality life ነው፣ righteous living ነው። Test ያደርጋል። ይህንን እምነታችንን test ያደርገዋል። Life ኣችንን test ያደርገዋል። Earnest መሆኑን ነገራችን test ያደርገዋል። በቆይታዎች ውስጥ worthy quality develop እያደረጋችሁ የእግዚአብሔርን attraction የምትስቡ ሰዎች ሆናችሁ ትገኛላችሁ። ይህን ልናቅ ይገባል። ነገሮች ወዲያው አይመለሱም። ሰዎች ሲመሰክሩ ያሳለፉት ቆይታ ምን ያህል እንደሆነ፣ ያሳለፉት suffering ምን ያህል እንደሆነ አታውቁትም። እግዚአብሔር ዝም ብሎ አይለቅም። የሚጠብቀው ሕይወት አለ። አስቀድማችሁ የእግዚአብሔር መንግስት አንድ ነገር ነው፣ ተገኙ፣ እሱን ፈልጉ። ቀጥላችሁ ጽድቁን ፈልጉ። ጽድቁ ምንድን ነው? ምልልሱ ነው፣ life style ኡ ነው፣ አኗኗሩ ነው። ወደ እናንተ እግዚአብሔር የሚፈልገውን ነገር convey ለማድረግ የሚችለው ያን የጽድቅ ምልልሳችንን ይፈልጋል። የጽድቅ ምልልሳችን ይፈልጋል ማለት እኛ የምንፈጥረው የጽድቅ ምልልስ አለ ማለት ሳይሆን እሱ የሚሰጠንን የጽድቅ ሕይወት ስንከተል ማለት ነው። Clear ነው። ጽድቅ ማለት being right and doing right ማለት ነው። Being and doing፣ Being መሆን ነው። Doing ምንድን ነው? ማድረግ ነው፣ መስራት ነው አይደል? ይኸውላችሁ እግዚአብሔር doing ኡን ብቻ አይመለከትም፣ being ኡን ይፈልገዋል። ወይም ከመሆን የተደረገ ነገር አለ፣ ሳይሆኑ ያደረጉት ነገር አለ ወይ የሚለውን ጥያቄ ያያል። እግዚአብሔር የሚፈልገው ካደረገን ነገር እንድንነሳ ነው። ጻድቃን አድርጎናል። እኛ አሁን የምንፈጥረው ጽድቅ የለም። ይሄ ይታሰብበት። ያን ጽድቅ መቀበል ማለት ነው። ያ በክርስቶስ ኢየሱስ ያደረገን ማንነት አለ። ጻድቃን ተደርገናል፣ ቅዱሳን ተብለናል። ያ በክርስቶስ ኢየሱስ የተሰራው ስራ በሕይወታችን ውስጥ ቦታ ሲያገኝ ስንቀበል ለእግዚአብሔር በረከት exposed እንሆናለን። የምንሰራው ጽድቅ የለንም። አንዳንድ ሰዎች እግዚአብሔርን ለማስደሰት አንዳንድ ነገሮችን አድርገን ከእግዚአብሔር ጽድቅን የምናገኝ ይመስላቸዋል። እንደዚህ ኖሬለት፣ እንዲህ አድርጌ አስራቴን አውጥቼ እንዲህ እንዲህ ስለተመላለስኩ እንዲህና እንዲህ ስላደረግኩ ብለው የሚቆጥሩት ነገር አላቸው። እሱ የእግዚአብሔርን ቸርነት የእግዚአብሔርን በጎነት ወደ እናንተ አይለቅም። ስትሰጡ ልትቀበሉ አስባችሁ ከሰጣችሁ አታገኙ። የብዙ ሰው mindset commercial mindset ነው። ነጋዴ mind ነው ያለው ሰው ሁሉ። እሱ ከማንም የማንም የሆነውን ነገር አይፈልግም። እሱ የሆንኮን ያደረገህን መልሰህ እንድታሳይ ይፈልጋል። መፈለግንም ማድረግንም በእናንተ የሚሰራ ነው። በእናንተ የሚለው በውስጣችሁ የሚለው መልእክት ነው የሚያሳይ። God is at work in you። በቆይታ ውስጥ God is at work in you እየሰራችሁ ነው። በውስጣችሁ እግዚአብሔር ይሰራዋል። ከዛስ work out your salvation። Work in ኡ ሳይኖር work out ኡ የለም። ያልሰራውን ካንተ አይጠብቅም። ጽድቅ የለንም እኛ፣ ጽድቃችን ክርስቶስ ነው። ግን እርሱ እንዳደረገ እንደሆነልን እሱን ስንቀበል ሆነን እንገኛለን። ያልተቀደስነው ለመቀደስ ስላልጣርን ስላልፈለግንም ብቻ ሳይሆን ራሳችን ለመቀደስ ስለታገልን፣ የእሱን ጽድቅ መቀበል ስላቃተን፣ የእሱን ቅድስና መቀበል ስላቃተን ነው እያልኳችሁ ነው። የምቀድሳችሁ እኔ ነኝና አይደል የሚለው? እሱ ነው የሚቀድስ። ይሄ ግን መቀደስ ማለት ለእግዚአብሔር እግዚአብሔር በክርስቶስ የሆነልህን ነገር ስትቀበል ያን ስታምን የጽድቅ ኑሮ ይከተልሃል ማለት ነው። Work out ታደርገዋለህ ማለት ነው። Work in ኡ ከሌለ work out ኡ የለም። እግዚአብሔር ውጫችንን አካሄዳችንን የምናደርገውን አይደለም የሚከታተለው፣ የሆነውን ነው የሚከታተለው እያልኳችሁ ነው። ነን ወይ? ሰዎች የሚያውቁን ስናደርግ በሚያዩን ነው የሚለኩን የሚመዝኑን አይደለ? ግን ነን ወይ? Attitude ኣችንን ውስጣችንን እሱ እኛን ካደረገው ነገር ተነስተው የሚደረገው ነገር ነው ለእግዚአብሔር ክብርና ምስጋናን የሚያመጣው። ጽድቁን ፈልጉ። Worthy life እንዲኖረን እግዚአብሔር ይፈልጋል። የተገባን ነን ወይ? ከእግዚአብሔር ሞገስ የሚያስገኝልን ነገር አለ ወይ? ምልልሳችን በቃ የእሱን የልጁን ሕይወት ስንኖር ነው እሱ ደስ የሚለው፣ ሌላ አይደለም። ልጁን በእኛ ሲያይ ነው እግዚአብሔር የሚከብረው። ልጁን በእኛ ሲያይ እናንተ ስትንበረከኩ እሱ ልጁን ነው እኮ የሚያየው። በልጁ ውስጥ ስትሆኑ እግዚአብሔር አያስችለውም። That's our position። ያለ position ኗ መጥታ አሕዛብ ሆና እያለች ልጆች ሳትሆን ልጅ ሳትሆን እየጠየቀች ነበረች። የዳዊት ልጅ ያለችው ርቀቷን ያሳያል። የዳዊት ልጅነቱ ለአይሁዳውያን እንጂ ለእሷ ምን ይጠቅማል? እና ታዲያ አንቺ ምን ቤት ነሽ ነው እኮ ያላት። አላዋጣትም። የዳዊት ልጅ ሆይ የሚለውን ነገር አልደገመችውም። ቀጠለችና ጌታ ሆይ አለች። የዳዊት ልጅነቱ ለእስራኤላውያን ነው፣ ጌትነቱ ግን ለሰው ሁሉ ነው። Worthy ሆነች። አሁን በቃ ጌታ ሆይ ሁሉም በሚያካትተው መስመር ውስጥ መጣችለት። ሃሌሉያ።
ሃሌሉያ። እግዚአብሔር ጸሎት ይመልሳል። አዎ። እግዚአብሔር ታምራት ያደርጋል። አዎ። ታዲያ ለምን ይቆያል? Worthy life spiritual status ኣችን እስኪስተካከል እኛን ለመስራት ነው የሚቆየው እንጂ ለእኛ መስራት አቅቶት አይደለም። እግዚአብሔር ያከረመው እግዚአብሔር በእኛ ውስጥ መስራት ስላልቻለ ነው። የእሱን righteousness መቀበል ስላቃተ እግዚአብሔር ከጽድቃችን ያድነን። ቅናታችን ራሱ ለእግዚአብሔር ቤት አለን የምንለው ቅናት ራሱ ይፈተሻል። እግዚአብሔር አስተምሮናል በዚህ ቦታ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁ አለ። ለምን? ለማን ነው የሚቀኑት? ለእግዚአብሔር። ግን በምን አይደለም? እውቀት አይደለም። በእግዚአብሔር እውቀት ላይ የተመሰረተ እግዚአብሔርን መነሻ ያደረገ ከእግዚአብሔር የወጣ ቅናት እኛ ውስጥ ሲገኝ በእግዚአብሔር ቅናት ነው የምንቀናው። የእኛ ቅናት አለ ማለት ነው። Apart from God's ቅናት ያለ እውቀት የሆነ እሱን መሰረት አድርጎ እሱን መነሻ ያላደረገ ቅናት የሰው ቅናት ነው። ሃሌሉያ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። ምንድን ነው የጨበጣችሁት ነገር? ፍላጎታችን፣ ጉድለታችን፣ እንቆቅልሾቻችን፣ የብዙ ችግር ባለቤት መሆናችን እግዚአብሔርን አያንቀሳቅሰውም። He doesn't care ማለት ግን አይደለም። የሚበልጠው የእኛ ህይወት ነው። የሚበልጠው የሚሰጠን ነገር አይደለም። እግዚአብሔር ከዛ በላይ ህይወታችንን ለውጥ ይፈልገዋል ማለት ነው። Quality life ይፈልጋል ከኛ፣ የጠራ ህይወት ይፈልጋል ከኛ፣ የተገባን የሚያደርገን የሆነ ሙላት ላይ እንድንደርስ እግዚአብሔር ይፈልጋል። በቃ በቀላሉ ከእግዚአብሔር እርዳታን መውሰድ የሚያስችል የህይወት status ውስጥ እንድንገባ ይፈልጋል። Position ውስጥ እንድንገባ ይፈልጋል። እንጸልይ።